ወረብ ስትወርቡ ያው መርጌቶቹ መጡ እስኪባል ድረስ ነው።
ገብርኤል ብሂል።
ለእናንተ ወይንም ለአንቺ አርአያ የሆነሽ አገልጋይ በዝማሬውም ይሁን በተለያየ አገልግሎት ማን ነው?
የትምህርት ሃይማኖቱን ምንም በቃ ከሊቃውንት እኩል እውነት ነው እና አቡነ ቄርሎስ ይመሰክሩላታል፣ እና አቡነ አትናቴዎስ ይመሰክሩላታል፣ ብዙ ሊቃውንት ይመሰክሩላታል። እና
ከኦርቶዶክስ ተዋሕዶ ቤተክርስቲያን የኮበለለ በሪሁን የሚባል አለ። በሪሁን ወንደሰን አሁን ከነበጋሻው ጋር ሄደ።
በሪሁን አንዱ ነው። እና መጨረሻ ላይ ያው እዛ አካባቢ ስታገለግል ትንሽ ስትንቀሳቀስም ሰው የተለየ እንትን ስለሚሰጥ በዛች እድሜው ማለት ነው almost 9ኛ ክፍል እንደዚህ ነው የሚሆነው። ስለዚህ እዛ ሄዷልና እባክሽን ሲሉ ያው በስም እንትኗም ትንሽ ስለሆነች እዛ አካባቢ ብዙ አይሆን ማንም ያውቃታል። እና ነገርኩ physically አንተዋወቅም። እኔ ስገባ እሱ እዛ ሄዶባቸዋል። ይህንን ዓላማ ነው ማስቀጠል ያለብህ አልኩት። ተመልሶ መጣ።
ወደ ተሐድሶ ሲሄድ ማለት ከዛ ቦታ ከገጠር ተነስቶ
በቃ በጣም እሱም በቃ ከአቅሙ በላይ እንደሆነ ምንም ማድረግ እንደማይችል ነገረኝ። እኔም በጣም አዘንኩ።
ደረጀ ዘወይንዬ ሚዲያ ነገሮችን ለማጫጫው በጣም ብዙ ርዕሶችን አግኝተን ማጫጫው እንችላለን። ልክ ማህበራዊ ድህረ ገጽ የሚሳደበው ብዙ subscribe አለው፣ የሚያስተምረው ደግሞ ጥቂት ነው ያለው።
አሁን እነ ልዑል ሰገድን ስታያቸው እነ ልዑል ሰገድ ከኔ ኋላ ነው የተነሱት።
ገባሽ? ጠጅ ቤት አይደለም ማዕረጉን ያገኘ ነው። ቤተክርስቲያን የሰጠችን ማዕረግ ናት። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። ጸናጽል መዝሙር ቤት ለገዳማትና ለተለያዩ አብያተ ክርስቲያናት መባ ማቅረብ የምትፈልጉ አይነተኛ ምርጫችሁ ጸናጽል መዝሙር ቤት ይሁን። ዕጣን፣ ጧፍ፣ ዘቢብ፣ ቅባ ቅዱስ፣ መስቀል፣ መጽሐፍትና ቅዱሳን ስዕላትን ማግኘት የምትችሉበት ሜክሲኮ ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አጠገብ የሚገኘው ጸናጽል መዝሙር ቤት ሁሉን ነገር አዘጋጅቶ በሩን ከፍቶ ይጠብቃችኋል። ባለቤትነቱ ለቤተክርስቲያን ታላቅ ዋጋን የከፈለች ማህበራትን ረጅም ዓመታት ስትመራ የቆየችው የመምህርት ፌበን ዘሪሁን የሆነው ይህ ጸናጽል መዝሙር ቤት ሜክሲኮ ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አጠገብ ይገኛል። ጸናጽል መዝሙር ቤት።
ጸናጽል ጸናጽል ጸናጽል።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ከርማችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በዛሬው በእንግዳችን አምድ አንድ ታላቅ አገልጋይን ይዘን ቀርበናል። ዘማሪት ናት። በስነ ጽሑፍና ቋንቋ ዲግሪ ያላት፣ በንፋስ ስልክ ላፍቶ ክፍለ ከተማ በኮሚኒኬሽን ጽሕፈት ቤት የሕዝብ ግንኙነት ከፍተኛ ባለሙያ የሆነች፣ ገዳማትና አድባራትን ስትረዳ የቆየች፣ በማኅበረ ቅዱሳንና በሰንበት ትምህርት ቤት ውስጥ ታላቅ ስራን እየሰራች ያለች፣ በሀገሯ ላይ የሴት መርጌታ ተብላ የምትጠራው ድምፃዊት ዘማሪት የሆነችውን ይዘን ቀርበናል። ብዙአየሁ ተክሉ ትባላለች። ብዙ እንኳን ሰላም መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ያው ደረጀ ዘወይንዬ ሚዲያ ላይ ተገናኝተናል። የምንተዋወቀው ደግሞ ለረጅም ጊዜ ነውና ራስሽን ቀብረሻል እያልኩ ብዙ ጊዜ እናገራለሁ። በተለይ ስለ ግሸን ያዜምሽው ዝማሬ እጅግ የሚገርም ነው። ወደ ቃለ መጠይቁ ከመሄዳችን በፊት አድማጮቻችን እስቲ የእሷን ዜማ ትንሽ ሰምተን እንመለስ።
ትመስል ኢየሩሳሌም በአርአያ ልዑል፣ ትመስል ኢየሩሳሌም በአርአያ ልዑል፣ ደብረ ከርቤ ግሸን ማርያም፣ ደብረ ከርቤ
ተመልሰናል። ቡዜ፣ ስለ ውልደትሽና እድገትሽ ብንነጋገር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘማሪት ብዙአየሁ ተክሉ እባላለሁኝ። የተወለድኩት ክብረ መንግስት አካባቢ ወርቅ ማዕድን ያለበት እዛ ነው የተወለድኩት። ቤተሰቦቼ እዛ ሄደው እዛ ነው የተወለድኩት። ከዛ በኋላ ግን በህፃንነቴ እዛ አካባቢ ባለ የሰላም ችግር ምክንያት ወደ ቦታቸው ተመልሰው ኮምቦልቻ ነው almost እንግዲህ ከገና ከ3 ከ4 ዓመቴ ጀምሮ ያደግኩት ኮምቦልቻ ነው።
ኮምቦልቻ የት ደብር ላይ ነበርሽ?
ኮምቦልቻ ያው ቅዱስ ገብርኤል ነው፣ ርዕሰ አድባራት ለኮምቦልቻ ቅዱስ ገብርኤል ነው። እዛ ነው እንግዲህ ያደግኩት ማለት ነው።
ትምህርት ቤት እንዴት ነበር የትምህርት ቤት ቆይታሽ?
የትምህርት ቤት ቆይታ ያው ከአንደኛ እስከ ስምንተኛ ወይም እስከ ስድስተኛ ይዛው ቅዱስ ገብርኤል አካባቢ የ elementary ትምህርት ቤት አለ፣ መኖሪያ አካባቢም ነው፣ እዛ ነው። ከዛ በኋላ junior የሚባል አለ። ከዛ high school ተማርኩ። ያን ስጨርስ TTI ነው የገባሁት፣ የመምህራን ማሰልጠኛ ኮሌጅ እና ደሴ መምህራን ማሰልጠኛ ኮሌጅ ነው የተማርኩት። እና እንግዲህ የማህበረ ቅዱሳንን ግቢ ጉባኤን ደግሞ join ያረኩት እዛ ነው ማለት ነው።
አዎ፣ ማህበረ ቅዱሳን በተለይ በተቋማት ደረጃ ላይ እየሰራ ያለው እጅግ የሚገርም ነው። ልጆች እንዳይጠፉ ያደርጋል። ምክንያቱም ከቤተሰቦቻቸው ተለይተው ሲሄዱ አዲስ ማህበረሰብ ነው የሚገጥማቸው፣ አዲስ ጓደኛ ነው፣ አየር ንብረቱ ሊለይ ይችላል። በዛ ሰዓት ላይ ህይወታቸው እንዳይጠፋ ከእግዚአብሔር ጋር እንዲጣበቁ የሚያደርገው ስራ ትልቅ ነገር ነው። አንዱም አንቺን እንግዲህ ለፍሬ ካበቃ ውስጥ የማህበር ቅዱሳን የግቢ ጉባኤ ነው ማለት ነው። ግቢ ጉባኤ እንዴት ነበር?
ግቢ ጉባኤ ያው ከግቢ ጉባኤ በፊት እኔ ሰንበት ትምህርት ቤት አንደኛ ክፍል ገና ልጅ ሆኜ እንዳለሁ ነው ሰንበት ትምህርት ቤት የገባሁት እና እዛ ላይ ያለ ህይወት ስላለኝ ሰንበት ትምህርት ቤት ላይ ልክ ወደ ተቋም ስገባ ግቢ ጉባኤ ሲጠራ ቀጥታ ግቢ ጉባኤ የገባሁኝና እዛ ያው የትምህርት ሃይማኖት እንማራለን፣ የስርዓተ ቤተክርስቲያን እንማራለን። የተለያዩ በህይወት ዙሪያ በተለይ በራሳችን በወጣትነት ዙሪያ፣ በሴትነት ዙሪያ እንዴት መንፈሳዊ ህይወትንና ዓለማዊ ህይወትን እንዴት አጣጥሞ መሄድ እንዳለብን ግቢ ጉባኤ ላይ በስፋት እንማራለን ማለት ነው። መጨረሻ ላይም ደግሞ ያው መጥተው ያስመርቁናል።
ማህበረ ቅዱሳን፣ አዎ፣ ግቢ ጉባኤያትን ያው ትልቅ ስራ እየሰራ ያለ ተቋም ነውና አገልግሎት መቼ ነው የጀመርሽው?
እንግዲህ የዝማሬ አገልግሎት ከልጅነት ጀምሮ ነው የጀመርኩት። እንግዲህ ያ ማለት እንዴት ነው? ሰንበት ትምህርት ቤት እንደነገርኩ ከልጅነት ጀምሮ ነው የገባሁት። ከዛም በኋላ ያው አብረን ስንዘምር እየለዩ ያዘምሩኝ ነበር እኔን። እና ከዛ ያው እንደምታውቀው ባህታዊ መፍቀሬ ሰብ በስፋት እዛ አካባቢ እስከ ሰሜኑን በሙሉ ማለት ይቻላል ንግስ ያለበት ቦታ የተጠሩበት ልክ እንደዚህ ካሜራዎች እንትኖች አሏቸው፣ የሚቆሙ ሞንታርቦች፣ በዛን ሰዓት የነበሩ ቀጫጭን ሞንታርቦች ራሳቸው በእጃቸው የሚይዟቸው እነዛ እነዛ አሉና ያንን ይይዛሉ።
ሜጋፎኖች።
ከህፃንነቴ ጀምሮ እየተለየሁ እየዘመርኩ ነው ያደግኩት ማለት ነው። እና አገልግሎት የጀመርኩት almost 70ዎቹ መጨረሻ አካባቢ፣ 76፣ 70 እንደ ሁሉ ሰንበት ትምህርት ቤት ነኝ እኔ።
ከልጅነት ጀምሮ።
ከዛ ጀምሮ ከሰው ተለይቶ የመዘመሩን እንትን እዘምራለሁ ማለት ነው።
በጣም ጥሩ። እንግዲህ በሁለት ነገር ነው አንቺ የምታገለጊው። አንደኛ በተሰጠሽ ጸጋ በዝማሬ ታገለግያለሽ። ሁለተኛ ደግሞ በእውቀትሽ በመንግስት መስሪያ ቤትም እየሰራሽ በከፍተኛ ኃላፊነት ላይ ነው የምትገኘው እና ስራና አገልግሎት እንዴት ታየዋለሽ? በዛ ላይ ባለትዳር የአራት ልጆች እናት ነሽ። እግዚአብሔር በልጆች በረከት ባርኮሻል። ግሸን ሲሆን ትሄጃለሽ፣ ቅዱስ ላሊበላ ትሄጃለሽ እና ስራ፣ ትዳር፣ አገልግሎትን እንዴት ታጣጥሚዋለሽ?
አሁን ይሄንን ክህሎት አስቴር ድንቆ የምትባል መምህር ነበረችን ከልጅነታችን ሰንበት ትምህርት ቤት ላይ ማለት ነው። እና ለእግዚአብሔር የሚሰጠውን ጊዜ ለእግዚአብሔር መስጠት አለብን። በየትኛውም የስራ አቅጣጫ ደግሞ ተማሪዎች እንኳን ሆነን ተማሪነታችንን በአግባቡ እንድንወጣ ትመክረን ነበር። እና ስንሄድም እግዚአብሔርን እናንተ ተማሪዎች ሆናችሁ ትምህርት ቤትም እግዚአብሔርን ካላስመሰገናችሁት ቤተክርስቲያን ብቻ መታችሁ የምታስመሰግኑት ከሆነ ምንም ጥቅም የለውም። ያ trend ኡ ስላለ ያንን ልምምድ የትም ቦታ አትችይም ወይም ደግሞ ይሄን አልሰራሽውም መባል አልወድም። ስለዚህ በቻልኩት መጠን የተሰጠኝን ስራ የማጠናቀቅ የመስራትና በጥሩ እንትን ለምንድን ነው ሲባል background ያ ብዙ ጊዜ አሁን በመንግስት መስሪያ ቤት አንቺ አመራር ሆነሽ ኖረሻል እንዲ ሁሉ ብለው ይጠይቁኛል። Normally ግን ብዙ በእኔ ስር የነበሩ ልጆች ብዙዎቹ አመራሮች የሆኑ ልጆች አሉ። ግን ምንድን ነው የመንግስት ስራንም ኃላፊነት መወጣት የእግዚአብሔርን ስራ መስራት ነው። ምክንያቱም ይቺ ሀገር የእግዚአብሔር ናት። ስለዚህ ያን ስራ በተወጣ ቁጥር እግዚአብሔር ላንተ የሚሰጥ ዋጋ እንኳ ባይከፈለ ማለት ነው። የእኔ እምነት የተማርኩትም የተነገርኩትም እስከዛ ነው። Even በማህበረ ቅዱሳንም አሁን ግቢ ጉባኤያት ላይም ስንማር ኃላፊነትን መወጣት በዛን ሰዓት እነማን ስለሆኑ ነው የሚለው ጥያቄ የእግዚአብሔር ልጆች ስለሆኑ ነው፣ የቤተክርስቲያን አገልጋዮች ስለሆኑ ነው የተሰጣቸውን ኃላፊነት የሚወጡት ስለሚባል ቤተክርስቲያን ያስተማረችን ትጋትን ስለሆነ የትኛውን ቦታ በተገኘሁበት የቻልኩትን ሁሉ ሰርቼ የተሻለ ስራ ነው የምሰራው ብዬ ነው የማስበው። እንደ እግዚአብሔር ፈቃድ።
አዎ፣ ጥንካሬሽን በብዙ መልኩ አየዋለሁ። አንደኛ የእናንተ ስብስቡ ራሱ እነ ጽጌ ተስፋዬ ሌሎቹም በጣም ደስ የሚሉ ናቸው። ማህሌት ስትቆሙ፣ ሰዓታት ስትቆሙ፣ ወረብ ስትወርቡ ያው መርጌቶቹ መጡ እስኪባል ድረስ ነው። ግሸንም ላይ ወረብ ታቀርባላችሁ፣ በተለያየ ቦታ ነው የምታቀርቡትና ለእናንተ ወይንም ለአንቺ አርአያ የሆነሽ አገልጋይ በዝማሬውም ይሁን በተለያየ አገልግሎት ማን ነው?
እንደነገርኩህ ያው በዝማሬው ጎበዝ ነች አስቴር ድንቁ። የሚገርምህ ታሪክ እስከ ሰሜን ሸዋ፣ ሰሜን ወሎ፣ አፋርን የተለያዩ የኖረችው እሷ almost ቤተሰቦቿ ያሉት ወደ አሁን አልኩ በክብረ መንግስት እንደዚህ እንደዚህ ይርጋለም የሚባሉ አካባቢዎች ነው የተወለደችው፣ ያደገችው፣ ያገለገለችው። እዛም አካባቢ ብዙ ሰንበት ትምህርት ቤቶችን አቋቁማለች፣ ሰርታለች። ግን የኮምቦልቻ እንደምታውቀው የፋብሪካ ሀገር ነው እና ስራ ለመፈለግ መጣች። እዛ በመጣችበት የእኛ ሰንበት ትምህርት ቤት ተበትኖ ነው ያገኘችው እና ያንን ቀጥላ እንትን ስታደርግ እኛ ሁሉ ነገራችን እሷን ነው። በጸሎት ህይወቷ፣ በመንፈሳዊ ህይወቷ ገዳማት በመሄድ ምንም ግሸን ደብረ ከርቤ እንግዲህ ማንም በማይሄድበት ዘመን ማለት ነው። የተለያዩ ምዕመናን እኔ 81 ዓመተ ምህረት ነው ግሸን መሄድ ጀምር። እሷ ደግሞ ከ79 ጀምሮ ግሸን ደብረ ከርቤ ትሄዳለች፣ ብቻዋን ትሄዳለች። የተለያዩ እነ እመሙዝ ገዳም፣ እነ ራማ የተለያዩ ገዳማት ትሄዳለች እና የራሷን ህይወት በሱባኤ በጸሎት ከዛ በተረፈ ደግሞ የትምህርት ሃይማኖቱን ምንም በቃ ከሊቃውንት እኩል እውነት ነው እና አቡነ ቄርሎስ ይመሰክሩላታል፣ እና አቡነ አትናቴዎስ ይመሰክሩላታል፣ ብዙ ሊቃውንት ይመሰክሩላታል። እና ያ ስለሆነ እስከ አለባበሷ አንዳንድ በፊት እስከ አለባበሷ እስከ አነጋገሯ ሁሉ ነበረ እሷን የምንመስል የነበረው ማለት ነው። እና እኛ እሷን አንመስልም፣ እውነት ለመናገር እኛ እሷን በእሷ መጠን አይደለሁም በፍጹም ማለት ነው። ግን እንደ ስዕል የምንወስዳት በእሷ ነው። ከዛ ውጭ በዝማሬ ኪነ ጥበብ ነው። እኔ በጣም በቃ በህይወቴ በልጅነቴ ጀምሮ የምሰማውም more ሳገለግልም የምዘምረውም የኪነ ጥበብን ነው። የኪነ ጥበብን መዝሙር ከሴትም የማናት ቅዱስ ቅዱስ እነ ማርታ ኃይሉን ማለት ነው።
ማርታ
እነ ማርታ ኃይሉን ነው እንትን የማደርገው። ከዛ በተረፈ እነ ወንደሰን በቀለ በጣም እንግዲህ ግሸን ደብረ ከርቤ ላይ ለዜማ ቤተክርስቲያን ያላቸው ፍቅር፣ ከዛ በተረፈ ደግሞ እኛም በዛው በያዝነው አቋም እንድንጸና ማህበረ ቅዱሳን ሌላውን ደግሞ ሚና የሚጫወተው ነው። ዜማ ቤተክርስቲያን በመጠንቀቅ እንደገና ያለህን ራሱ እኛ ያው እሷ በተለይ ብዙ ጊዜ እናገረዋለሁ ለክህነት፣ ለካህናት፣ ለግዕዝ፣ ለቤተክርስቲያን ልዩ ትኩረት እንዲኖረን ነው የምታደርግ የነበረው። በቃ በጣም ማለት ስርዓተ ቤተክርስቲያን እንድንጠብቅ ስታደርግ ነበር እና ያንን ደግሞ ማህበረ ቅዱሳን አስጠብቆልኛል join ሳደርግ ያንን ደግሞ በዛ ዙሪያ ልክ አንተን የመሳሰሉ ወንድሞች አሁን አንተ በሌላ አይደለም በእርግጠኝነት የምትወደኝም የምታከብረኝም ሌሎቹም አንተን የመሳሰሉት ሁሉ ከአባቶቻችን አፍ በወደቀችው ጥሬ ዜማ ቤተክርስቲያን በዛ ስለምናገለግል ነው እንትን የሚያደርጉት እና እነዚህ ናቸው የኔ አርአያዎች ብዬ የምለው ማለት ነው።
አዎ፣ እንግዲህ ክብረ መንግስት እነ መላከ መዊ ቀሲስ ተስፋዬ መቆያን ያፈራ ነው። እነ ጋዜጠኛ፣ ደራሲ፣ የታሪክ ተመራማሪ፣ የአሃዱ ሬዲዮና ቴሌቪዥን ዋና ስራ አስኪያጅ በኩረ ምዕመናን ጥበቡ በለጠን ያፈራ ነው። ጥቤ ራሱ ብቻውን ቤተ መጻሕፍት የሆነ ሰው ነው። በርካታ ጠንካራ ሰዎች የወጡበት ሀገር ነው። በጣም ክብረት የሚሰጥበት ቦታ ነው። እኔ በጣም ስላንቺ የሚቆጨኝ ጉዳይ አለ። ምክንያቱም ጥሩ ድምፅ አለሽ፣ ግን እኛ ቤት የቲፎዞ አሰራርና አንቺም ደግሞ ወደፊት የመቅረብ ፍላጎት ስለሌለሽ ራስሽን ቀብረሽ ነው የምትገኘው።
ይሄም ምንድን ነው? ብዙ አገልግሎት ዋጋ ከፍለሻል። ወደ ጃማ ነው በመምህርነት ሄደሽ ነበርና እስቲ ስለ እሱ እናውራ። በዛውም አንድ ከኦርቶዶክስ ተዋሕዶ ቤተክርስቲያን የኮበለለ በሪሁን የሚባል አለ። በሪሁን ወንደሰን አሁን ከነበጋሻው ጋር ሄደ። ጸጋ ነበረው። በእርግጥ በተለይ ስለ እመቤታችን ይኩነኒ ብሎ ሲሰብክ በጣም ጥሩ የነበረው ልጅ አሁን ኮብልሎ ወደዛኛው በረት ገብቷል። እግዚአብሔር ደግሞ ወደዚህ በቸርነቱ እንዲመልሰው ጸሎታችን ነው። እስቲ ስለ እሱም ጭምር እናውራ። ታውቂዋለሽ በሪሁንን?
አዎ፣ የዚህ የጃማ አገልግሎት እንደነገርኩ የዚህ ከልጅነት ትምህርት እስከምጨርስ ድረስ ያለውን የኔ 12ኛ ክፍል የሚባለውን ትምህርት ማለት ነው። እሱን እስክጨርስ ያው ኮምቦልቻ ነው ሙሉ እንትን ያልኩት አገልግሎት የጀመርኩት። እህቶች ወንድሞች ጋር በጣም ብዙ አገልግሎቶች ያገለገል ነው። በቻልነው መጠን ነው። በእኛ መጠን እንግዲህ አገልግሎት ስንል አንጻራዊ ነው። በእኛ መጠን ያገለገልነው ያን ከዛ ነው። ከዛ በኋላ ለስራ ወደዛ ተመድቤ በመምህርነት በሚሄድበት ጊዜ ብዙ እህትና ወንድሞች አግኝቻለሁኝ እና እዛም አንዷ እህቴ ከዚህ ኮምቦልቻ ከነበሩት የሰንበት ትምህርት ቤት ልጆች ለምለም እዛ ስለነበረችም እዛ ሄደን ያው ሰንበት ትምህርት ቤቱ ጋር በቀጥታ join አደረግን እና ትንሽ ከቆየሁ በኋላ እኔ ከዛ በኋላ 4 ሰዓት ነው የምሄደው።
የምን የእግር?
የእግር መንገድ 4 ሰዓት መንገድ።
ለምን?
መሄድ መምህር ትምህርት ቤት እዛ ነው የተመደብኩበት።
4 ሰዓት ሄደሽ ነው የምታስተምሪው?
4 ሰዓት ከወረዳው እዛው ነው የምኖረው። 4 ሰዓት ሄጄ ነው ከወረዳው የምኖረው ማለት ነው። ከዛ ልክ ግን ለሁል ጊዜ አርብ ከሰዓት የጠዋቱን አስተምሬ ስጨርስ ያው ከሰዓት free ነኝ። የሰዓት እንዳይመሽብኝ የሆነ ወይ ቂጣ ምናምን ነገር እንትን አደረግና እሷን እየበላሁ እየዘመርኩ ወደ ጃማ እመጣለሁ፣ ወደ ከተማው ወደ ጎደጎሎ እመጣለሁ ማለት ነው። እዛ ስመጣ በጣም ደስ በሚል ፍቅር የሚጠብቁኝ እህትና ወንድሞች አሉ። በቃ የማህበረ ቅዱሳን ልጆች አሉ፣ የሰንበት ትምህርት ቤት ልጆች አሉ። ስለዚህ ከእነዚህ መካከል ያው ልጅ ነው በመሰረቱ፣ በሪሁን አንዱ ነው እና መጨረሻ ላይ ያው እዛ አካባቢ ስታገለግል ትንሽ ስትንቀሳቀስም ሰው የተለየ እንትን ስለሚሰጥህ እነሱ በቃ እሱ ከሰንበት ትምህርት ቤቱ የሆነ አማተር የሚባል እንትን አለ እና እዛ እንደሄደባቸው እና ከዛ በቃ እዛ ከሄደ በቃ ዝም ብሎ ዘፋኝና ወር ደግሞ ጋዜጠኛ ሆነ ብቻ ይሆንብናል። መንፈሳዊ ነገሩን እዛ ላይ ጥሩ ነገር ነበረው የዛን ጊዜ፣ በተለይ በዚህ በጥቅሶችን ሸምድዶ እንደዚህ ወንጌሉን እንትን ብሎ ለማስተማርም ጥረት ያደርግ ነበረ እና በዛች እድሜው ማለት ነው almost ዘጠነኛ ክፍል እንደዚህ ነው የሚሆነው። ስለዚህ እዛ ሄዷልና እባክሽን ሲሉ ያው በስም እንትኗም ትንሽ ስለሆነች እዛ አካባቢ ብዙአየሁን ማንም ያውቃታል እና physically ባንገናኝም ብዙአየሁ ትፈልጋለች በሉት አልኳቸውና መጣ። እነሱ ምን ያደርጋሉ? ልክ እኔ አሁን አርብ ማታ መጣና እሁድ ነገ ጠዋት ስራ እንዳይረፍድ ሌሊት 10 ሰዓት ተነስቼ የ4 ሰዓት መንገድ ስለሚወስድ 2 ሰዓቱን እነሱ ይሸኙኛል እስኪነጋ ማለት ነው። 12 ሰዓት ሲሆን እንደገና እኔ 2 ሰዓቱን ወደ ብርሃኑን እሄዳለሁ፣ እነሱ 2 ሰዓት ወደኋላ ይመለሳሉ። ስለዚህ ተራ በተራ እየተፈራረቁ ማለት ነው። ስለዚህ በሪሁንን አንተ ነህ ነገ የነገውን ሽኝት የምትሸኘኝ አንተ ነህ በሉት አልኳቸው እና መጣ። ደስ ብሎት ነገርኩ። Physically አንተዋወቅም። እኔ ስገባ እሱ እዛ ሄዶባቸዋል። ስለዚህ ግን መጣ። በቃ ያንን 2 ሰዓት 2 ሰዓት ነው አብረን የምንቆየው እና ያንን ሌሊት እያወራን እያወራን ሰንበት ትምህርት ቤት ምን ጥቅም እንደነበረው፣ ምን እንዳገኘበት፣ ወደፊት ደግሞ በህይወት ምን ነው መሆን የምትፈልገው ስለው እኔ መሆን የምፈልገው ወደፊት 12ኛ ክፍል ወረኢሉ ሄደው ነው የሚማሩት እና እሱን ስጨርስ ደሴ መሄድ ነው የምፈልገው። ደሴ ሄጄ ተምሬ አባታችንን ነግሬ ቴዎሎጂ መግባት እፈልጋለሁ አለ እና ይሄ ትልቅ ህልም ይዘህ አማተር ጋር ያው ብዙ ህልም የለም ማለት አለ እንደ መንፈሳዊ እይታ። እኛ ደግሞ ይሄንን መስመር የያዘ ሰው ቤተክርስቲያን እንዲቆይ ነው የምንፈልገው። ሰንበት ትምህርት ቤት ኖሮ ከዛ ቀጥሎ እንደገና ደግሞ በሚሄድበት መስመር ድቁና አለው። አባታችን በዛን ሰዓት እዛ አካባቢ ለነበሩ ልጆች በጣም የዲያቆናት እጥረት አለ ሲባሉ መጥተው ይማራሉ፣ ይሰጣቸው ዲቁና ብለው ስለጠየቋቸው እዛ ለአገልግሎት መጥተው ማለት ነው ሰጥተዋቸው ሄደዋል እና ዲቁና አለው። ስለዚህ ይሄ ዲቁና ካለ ምንድን ነው ታዲያ መሆን የምትፈልገው? በቃ ይሄንን ዓላማ ነው ማስቀጠል ያለብህ አልኩት። ተመልሶ መጣ። እሺ አለ። ለአንድ ቀን ፍቀጅልኝ ሄጄ ብር የሆነ ሳንቲም የሚይዘው እኔ ስለሆንኩ እሱን ሰጥቼ እመለሳለሁ አለ። ሰጥቶ ተመለሰ። ከዛ በኋላ ቀጥ ብሎ ልክ ከ11 እስከ 12 የሚማረው እንደዚህ ሄደ። ወልድ ዋህድ ሰንበት ትምህርት ቤት ጋር join አደረገ። በስርዓት እዛ እያገለገለ አገኘሁት። አዎ፣ እና ደስ አለኝ። በቃ ህልሙ እየተሳካ በመሆኑ ከዛም በኋላ እንደገና ያው በአባታችን ላኩት። እዛ ቴዎሎጂ ሄደው እንትን ብሎ ግሸን ቁጭ ብለን የአንደኛ ዓመት የቅድስት ሥላሴ ተማሪ መምህር በሪሁን ይሰብካል ሲባል በጣም ተደሰትን ሁለታችንም።
በሪሁን
ለምለምም ነበረች እና ሄደን አገኘነው። እግዚአብሔር በጣም አመሰገንኩት እና በዛ እንትን አደረገ። ያው በዚህ እንትን ብሎ ያንን እንግዲህ የመምህርነት እንትን ቅድስት ሥላሴ ተምሮ ጨረሰ። እንደዛ ወጥቶ አገልግሎት ቀጠለ ማለት ነው።
አዎ፣ ወደ ተሐድሶ ሲሄድ ማለት ከዛ ቦታ ከገጠር ተነስቶ አንቺን እግዚአብሔር ምክንያት አድርጎት አባታችን እንዲረዱት ተደርጎ የልቦናውን መሻት ቅድስት ሥላሴ ቴዎሎጂ ነው ያኔ፣ አሁን ዩኒቨርሲቲ ገብቶ ወጣ እና ይህንችን እናት ቤተክርስቲያን ረግጦ ትቶ ሲሄድ ምን ተሰማሽ?
በጣም ነው በቃ በጣም ወንድም አለው እዛ ደብረ ብርሃን አካባቢ። እኔ ከመጣ እኔ ደብረ ብርሃን መጥቼ ደብረ ብርሃን 11 ዓመት ኖሬያለሁ። ልክ እዛም ያሉ የሰንበት ትምህርት ቤት ልጆች።
በአገልግሎት ነው በስራ?
የመጣው ለኑሮ ነው። በቃ አጠቃላይ አግብቼ ደብረ ብርሃን ነው የመጣሁት ከኮምቦልቻ ማለት ነው። ከዛ በኋላ 11 ዓመት ደብረ ብርሃን ኖሬያለሁ እና አገልግሎት አገለግላለሁ። ሰንበት ትምህርት ቤቱ ጋር ሰንበት ትምህርት ቤት ነኝ፣ አባል ነኝ። የማህበረ ቅዱሳን ጋር የማህበረ ቅዱሳን አባል ነኝ። እዛ ጋር ወንድም አለ፣ የእሱ ታናሽ ወንድም አለ እዛና በቃ በጣም እሱም በቃ ከአቅሙ በላይ እንደሆነ ምንም ማድረግ እንደማይችል ነገረኝ። እኔም በጣም አዘንኩ። አንድ ጊዜ ተገናኝተናል ደብረ ብርሃን ለአገልግሎት መጥቶ ማለት ነው። ለአገልግሎት መጥቶ ተነጋግረናል። ለሁሉም በቃ እናቴ ናት ለዚህ እንዲህ እንዲህ እንትን ያለች፣ እኔም ደስ አለኝ በጣም፣ በርታ እግዚአብሔር ከአንተ ጋር ይሁን ብዬ ያው ተለያየን በዛው ማለት ነው።
መገናኘት አልቻላችሁም?
አንገናኝም በጭራሽ። እኔ ደብረ ብርሃን ነው የምኖረው። ከዛም በኋላ እንደውም የሆነ አገልግሎት የሆነ እንትን እየሰራሁ ነው፣ እዛ ላይ አብረን እንሰራለን የሚልና ስልኬንም ይዞ ሄዶ አልተገናኘንም ከዛ በኋላ ማለት ነው።
አዎ፣ እንግዲህ በጣም ትልቅ ፈተናን ያለፍሽው፣ ማንም ለማድረግ በሴት ልጅ ደረጃ እንኳን የማይታሰብ ነው። ጨለማን አልፎ እንደገና ብርሃንን ተጉዞ 4 ሰዓት ተጉዞ ትውልድን መቅረጽ፣ ያው ትውልድ በመንፈሳዊም በዘመናዊም ነው የሚቀረጸውና ያንን ማድረግ ትልቅ ክብር እንዲሰጥሽ ያደርጋል። እንደው እስቲ ካዜምሻቸው ዜማዎች መካከል ወይንም ደግሞ ከምትወጂው መዝሙር መካከል እንደው ሰነኝ ሰነኟን እንኳን ብትይልን።
እሺ፣ ዛሬ እንግዲህ ያው ቅዱስ ገብርኤል ነው በአጋጣሚ በጣም ደስ ይላል። እኔ አባቴ ነው፣ አሳዳጊ ነው ቅዱስ ገብርኤል። አንዳንድ ጊዜ እኔ ሰው ሲጠራው ራሱ ለእኔ ደስታ የሚጠራው ነው የሚመስለኝ እና በጣም ቅዱስ ገብርኤል የስጋ የነፍስ አባቴ ነው እና በሱ ብጀምር ደስ ይለኛል።
መልካም።
ገብርኤል ብሂል ብእሲ ወአምላክ ገብርኤል ብሂል ብእሲ ወአምላክ እምኀበ እግዚአብሔር ዘተፈነወ ላዕከ እምኀበ እግዚአብሔር ዘተፈነወ ላዕከ።
ግሩም ነው፣ ግሩም ነው። ይሄ የሚያስረቀርቅ ድምፅሽ ነው የሚናፍቀኝ። እንግዲህ ያው ኮምቦልቻ ቅዱስ ገብርኤል።
ካላነሳናት አንድ ነገር፣ ቅድም ከዘነጋኋት አንድ ነገር ወደኋላ እንትን ታደርጊያለሽ ያልከኝን እንትን ነው፣ እሷን ትንሽ ብላት ነገርኩ። አሁን እንግዲህ የአገልግሎቱን ሜዳ የምታውቀው ነው፣ በደንብ አድርገህ ታውቀዋለህ። እኛ የተነሳንበት አሁን እኔ አንዳንድ ጊዜ የት ነበርኩ ብዬ የማስብበት ጊዜ አለ። ግን ሆን ብዬ ያደረግኳቸውም ጊዜያቶች አሉ። እኔ በህይወቴ ምንድን ብዬ አስባለሁ፣ ቤተክርስቲያን አዳነች አስፋውን ታውቃታለህ፣ ዘማሪዋን፣ እና ገና ገና high school እንደጨረስኩ አካባቢ ማለት ነው። እዛ ግሸን መታ እዛ አብረን ያው ስለምንግባባ አብረን ወደ ኮምቦልቻ ሄድንና በጣም ያው ታላቂ ናትና አንቺ አደራ ብዙ አየሁ፣ አንቺ እኔም አንቺም እናልፋለን፣ እኔና አንቺ የሰራ ነው ግን ለዘላለም ይኖራል። ስለዚህ መልካም ብንሰራ ቤተክርስቲያን ስታመሰግነን ትኖራለች። መልካም ባንሰራ ግን እነዚህ ስማችን እየተጠቀሰ በእድሜ ዘመን ሁሉ ስንረገም እንኖራለን። እና ስለዚህ በዜማ ላይ መጠንቀቅ አለብን። ወንደሰን፣ ቀሲስ ወንደሰን ሁል ጊዜ ነው በቃ እንዲህ አይነት በአገልግሎት ዙሪያ በጣም ይሄንን እንደው ሌላ የአማርኛ ወረባት ልክ እንደ ሊቃውንቱ ማለት ነው። እኔ ያለችኝን የተወሰነችዋን ነው የማውቃት እና ይሄን ነገር ቤተክርስቲያን ከወደደችው ስርዓተ ቤተክርስቲያንን ላለመጣስ እኔ ምንም ቢቀርብኝ ይሻላል የሚል አንድ ሰሞን እንደውም ጭራሽ አገልግሎት ከሚባለው ሁሉ ግን ያም አስጠያቂ መሆኑን ስለማቅ እግዚአብሔር በሰጠ ጸጋ ካላገልገልክም ትጠየቃለህ እና ስለዚህ እንደገና ደግሞ መያዝ ያለብኝን መያዝ አለብኝ፣ አለመያዝ ያለብኝን መተው አለብኝ እንጂ ማገልገል አለብኝ ወደሚለው ነገር ስለመጣሁኝ፣ ሁለተኛ በጣም ከሚያስጠላኝ ነገር ታውቀዋለህ፣ እንዴት አገልግሎት ያ ዘመን እኮ ከባድ ነበረ። በቃ ዘማሪያን ያለ ሳይጠሩ ሄደው ተጋፍተው የሚያገለግሉበት፣ ሁለተኛ ሲዲ ታሳትምና ካሴት ታሳትመ እባካችሁ ግዙኝ፣ ሌላ መከራ ነው። ስለዚህ እነዚህ ሁሉ እኔ አልችላቸውም ነበረ በእርግጠኝነት ማለት። ስለዚህ ይሄ ቢቀርብኝ ይሻላል፣ እኔ እንዲህ ባገለግል ይሻላል እያልኩኝ የተሻለ ነው ብዬ በራሴ እይታ በራሴ ግንዛቤ የያዝኩትን ስርዓተ ቤተክርስቲያን መጠበቅ ይሻለኛል። አንድ ጊዜ የሚገርምህ ታሪክ ተነጋግረን ማለት ነው፣ አንድ መዝሙር ቤት አልነግርህም እና አንቺ የምትዘምሪው እንደነ ኪነ ጥበብ እንደዚህ ነው፣ እኔ ደግሞ ነጋዴ ነኝ። ስለዚህ እንደዚህ አድርገሽ ይሄን ያህል 10,000፣ ያኔ 10,000 ነው ትልቅ የሚያወጣው የነበረው አንድ ካሴት ማለት ነው። ይሄንን አውጥቼ ይሄንን ካለ 1,000 ካላተረፍኩ ምን ያደርግልኛል? አንቺ ደግሞ ስርዓተ ቤተክርስቲያን የምትይው ነገር አለ እና ስለዚህ እንቀራረብና እኔ በምሰጥሽ ግጥምና ዜማ ስሪ አለኝ። በዛው ያ ነው በተለይ ብዙ ጊዜ ከራሴ ያጠው ቅርት በቃ ይቅርብኝ የሚለው ሽሽት ነው እዚህ ያደረሰኝ እና በቻልኩት መጠን እንደገና ሁለተኛ እነዚህ ደስ የሚለኝ አገልግሎት አሁን ግሸን ላይ የተለያዩ ጉባኤያት አሉ ማገለግልባቸው ማለት በጣም ይሄንን የሚወዱልኝ ማለት ነው የሚወዱልኝ እና ስለዚህ እነዚህ ቦታዎች እኔ እዛ ስለማገል የትኛውን ቦታ ላይ ማለት ነው የትኛው የማህበረ ቅዱሳን አገልግሎት አለ። የማህበረ ቅዱሳን አገልግሎት ላይ more እኔ የምፈልገው አገልግሎት ነው የማገኘው። ስለዚህ እዛ ላይ ስታገለግል ምናልባት ወጥቶ የማይታዩ እንትኖች ሊኖሩ ይችላሉ። ያም ያም ስለሚሆኑ ነው ሽሽት የመሰለው እና እነዚህ ነገሮች ስላሉኝ ነው ማለት ነው።
አዎ ልክ ነሽ። ጥሩ ነው። አሁን ዘማሪት አዳነች አስፋው ትሁት ናት። ረጅም ጊዜ ዋጋ የከፈለች ለብዙ ዘማሪያን አርአያ የሆነች ናት። ዘማሪ ቀሲስ ወንደሰን በቀለ በጣም ትሁት ወደ ማደሪያው ገብቼ እያለ ሲዘምር ቤተክርስቲያንን ለዛ ያለው ነው። አሁን ምን መሰለሽ በጣም የማዝነው እኔም ራሴ መንፈሳዊ ነገር እንደ ዓለማዊ ነገር ቸብቸቦ ተመረጠ። ወዲያው ሆይ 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 የሚልና አዋቂ ሳይሆን ታዋቂ የነገሰባት ምድር ሆነች። በቤተ ክርስቲያናችን ደረጃ አዋቂ የሆኑት ፍሬ ያላቸው ሰዎች ይገፋሉ፣ አይታወቁም። እንደኛ የሚንቀለቀሉ ሰዎች ደግሞ በአደባባይ ሲወጡ ታያለሽ እና ዜማዎቹም ያም ነው። እኔም አሁን በጣም ውስጤን የሚሰብረው መዝሙር የንስሐ መዝሙር ነው። አሁን እንደ ሊቀ መዘምራን ይልማ ኃይሉ፣ ኪነ ጥበብ ታደለ ፊጣ አይነት መዝሙሮች በጣም ደስ ይሉኛል። ራሴን የማይበት ነው። እንደየቦታዎቹ የምትዘምሪያቸው አሉ። አሁን ወደ ገዳማት ስትሄጂ የገዳማት መዝሙር ቸብቸቦዎች ያን ቦታ ውል ውል አለኝ ግሸንን ስታይ ትዝ ይልሻል። ያ ጥሩ ነው። አውደ ምሕረት ላይ የምስጋና መዝሙሮች ግን ሰው ራሱን ለማየት ለመመርመር ከፈለገ ንስሐ መዝሙር ማዳመጥ አንድም ተሻጋሪ ነው፣ ሁለትም ንስሐ እንድትገቢ የሚያደርግ ነውና ጥሩ ነው። ግን እኔ አሁንም እንደዛውም ሆኖ ያንቺን ምክንያት የማልቀበለው ያንቺም ድክመት ስላለ መክሊትሽን ቀብረሻል። ምክንያቱም አሁን ደረጀ ዘወይንዬ ሚዲያ ነገሮችን ለማጫጫው በጣም ብዙ ርዕሶችን አግኝተን ማጫጫው እንችላለን። ነጋሽ ሚዲያ ላይ እኮ በጣም ብዙ ሰው ያየን ነበረ። በተለያዩ ሚዲያዎች ስወጣ ብዙ ሰው ያይ ነበር። ትምህርት ላይ ስታተኩሪ፣ ሰውን እንስራ ላይ ስታተኩሪ የሚያየው ጥቂት ነው። ልክ ማህበራዊ ድህረ ገጽ የሚሳደበው ብዙ subscribe አለው፣ የሚያስተምረው ደግሞ ጥቂት ነው ያለው። ጥቂቱ ነገ ብዙሃኑን ማሸነፍ ይችላል። ክርስቶስም ወደ ምድር ሲመጣ 120 ቤተሰብ ብቻ ነው የተቀበለው፣ የገዛ ወገኖቹ አልተቀበሉትም ይላልና ይሄንን የያሬዳዊ ዜማ ሳትለቂ፣ ይሄንን ወረቡን ሳትለቂ፣ ይሄንን ዜማውን ሳትለቂ መስራትሽ ለእኔ ትልቅነት ነው። ግን መቀመጥ የለብሽም። አገልግሎት አንቺ ጋር እስኪመጣ መጠበቅ የለብሽም። አንቺ ወደ አገልግሎቱ ኢየሱስ ክርስቶስ ሳምራዊቷን ሴት ለማዳን ሲል ነው የሄደው። እሱ አልመጣችም፣ እሱ ነው የሄደው። እኔ ወደ አገልግሎቱ ለመሄድ ጥረት ካላደረግሽ በስተቀር አገልግሎቱ ወደ እኔ ይመጣል ብለሽ ከጠበቅሽ መክሊትሽን ትቀብሪያለሽ ነው የኔ ከአንቺ ጋር ባለፈውም ስናገር የነበረውና ጥሩ ትዳር አለሽ፣ ጥሩ ስነ ምግባር አለሽ፣ ጥሩ ህይወት አለሽ፣ እግዚአብሔር ይመስገን። አሁንም በዚሁ መልኩ ነው ልትቀጥይ የሚገባው። በተለይ እንደዚህ ወረብ ላይ የሚያተኩሩ ዘማሪያን በጣም ጥቂት ናቸው እና ያ ስለሆነ ነው። ወደፊት አገልግሎቱን እንዴት አስበሻል?
ወደፊት እንደ እግዚአብሔር ፈቃድ እኔ እንደ ቸርነቱ አገለግላለሁ ብዬ ነው የማስበው። እግዚአብሔርን የምለምነው እስከ መጨረሻው በቃ እድሜ ዘመኔ እስከሚገታ ድረስ እንዳመሰግነው ነው እግዚአብሔርን የምለምነው ማለት ነው። ምክንያቱም ለራሴም እኮ ነው በቃ አሁን አንዳንድ ጊዜ ቁጭ ብለህ ለራስህ ራሱ ስትዘምር እመቤታችንን ሳመሰግናት ለራሴ ነው ውስጤ መጀመሪያ እንትን የሚያደርገው እና ዝማሬ ውስጥህን ነው እንትን የሚያደርገው። ቅዱስ ገብርኤልን ሳመሰግን እግዚአብሔርን መከራ መስቀሉን አንተ ተሰቀልክ ሞትክ እያልክ እንትን ስታደርግ ራስህን ነው መጀመሪያ ወደ ውስጥህ ነው እንትን የሚያደርገው እና አገልግሎቱ ከራሴ ጀምሬ እንደገና ደግሞ ወደፊት ማገልገል እፈልጋለሁ። እውነት ለመናገር እንዳልከው ግን ራስንም አንደኛ እኛ አሁን እነዚህ ክፍለ ሀገር ያለን ልጆች እኔ አሁን አዲስ አበባ almost አሁን 12 ዓመት 13 ዓመት እንጂ ከዛ በፊት የምኖረው ክፍለ ሀገር ነው፣ ኮምቦልቻ ነው። ከዛ በኋላ ደብረ ብርሃን ነው። እዛ ስትሆን ያሉት እንትኖች አሉ፣ ወደፊት የመምጣቱ ነገር የሚከብድ መንገዶች አሉ። የራስህም ነገር እንዳለ ሆኖ ማለት ነው። አሁን የምታስኬዳቸው ነገሮች እንዳሉ ትዳሩ አለ፣ ስራው አለ። እንደገና ሌሎች አሁን የማህበረ ቅዱሳን አገልግሎቶች አሉ፣ የተለያዩ አገልግሎቶች አሉ የሚሰጥህ እና ከእነሱ ጋር አብረህ እንትን የሚያደርገው ነገር አለ እንጂ እግዚአብሔር እንደው ፈቃዱ ቢሆን እስከ ሕይወት የህቅታ ድረስ እንዳመሰግን ነው የምፈልገው፣ እንዳገለግል ነው የምፈልገው በአገልግሎቱና የራሴ interest ይሄ ነው። መንገዶቼ ግን ልክ አይደሉም፣ እውነት ነው። ያልሄዱ አልኳቸው እኔ ነገርኩህ እኮ አሁን እነ ልዑል ሰገድን ስታያቸው እነ ልዑል ሰገድ ከኔ ኋላ ነው የተነሱት። ግን ብዙ የከፈሉት አገልግሎት አለ ለአገልግሎቱ። እነ ቴዲ ዮሴፍ ብዙ የከፈሉት አገልግሎት አለ። ሌሎች ወንድም በዛ ዘመን የነበሩ ወንድሞች ለአገልግሎቱ ብዙ የከፈሉት ዋጋ አለ እና ያን መክፈላቸው ነው እዚህ ያደረሳቸው እና ያንን አላደረኩም እኔ እውነት ለመናገር እና እነዚህም ናቸው እዚህ ያደረሱኝ። እንደ እግዚአብሔር ፈቃድ እግዚአብሔር ቢያግዝ እንግዲህ ሁላችሁም አብረን ሆነን ብዙ ወንድሞች እህቶች አሉ። እውነት ልክ እንደዚህ ያንተን አይነት ጥያቄዎች የሚጠይቁኝ ሁልጊዜ ማለት ነው። እነ ልዑል ሰገድ እነ በላይ ወርቁ ብዙ ጊዜ ማለት ነው እና ሌሎችም እህቶች ወንድሞች አሉ እና እግዚአብሔር ፈቃዱ ከሆነ እኔም በዚህ መትጋት እፈልጋለሁ ማለት ነው።
እመስል ኢየሩሳሌም በአርአያ ልዑል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም የስድስተኛው መቶ ክፍለ ዘመን ገዳማችን ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።